በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እንደምናችሁ ውድ ተመልካቾችና የአዲስ ዓለም የዩቲዩብ ቻናል ተከታታዮች እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ባለፈው ያቀረብኩላችሁን የክፍል አንድና ክፍል ሁለት ቀጣይ ክፍል የሆነውን ኢትዮጵያ የዓለም ብርሃን የሚለው መልእክት ላይ የተወሰደውን በተለይ ደግሞ ለኦርቶዶክስ ቤተክርስቲያን የተጻፈውን መልእክት ይሆናል ማለት ነው የማቀርብላችሁ። በጥሞና ተከታተሉኝና share እና subscribe በማድረግ ለሌሎችም እንድታካፍሉ አሳስባለሁ። ይሄ ደብዳቤ የተጻፈበት ቀን እዚህ አለ። ደብዳቤ ነው። ቀን 7/5/2012 ዓ.ም ይላል። ጥር 7 ማለት ነው። ጥር 7 2012 ዓመተ ምህረት ማለት ነው። ቁጥሩም እዚህ አለ። ቁጥር ኢብመ 002 21 2012 ነው የሚለው። ኢብመ የሚለው ኢትዮጵያ ብርሃናዊ መንግስት ማለት ነው። ይሄ እንግዲህ ቁጥሩ ነው ማለት ነው። ቁጥር ነው ማለት ነው። ስለዚህ አነብላችኋለሁ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጉዳዩ የኢትዮጵያ ተዋሕዶ ኦርቶዶክስ ቤተክርስቲያን እረኞች በልዑልና በድንግል ፊት ተመዝነው ስለተሰጣቸው ኃላፊነትና የእረኝነት ተግባር በጣት ከሚቆጠሩ በቀር ፍጹም አንሰው በመገኘታቸው መሰናበታቸውን ስለማሳወቅ ይመለከታል። በእነሱ ምትክ ልዑል የታመኑ ባሮቹንና እረኞቹን መቀባቱንና መሾሙን ይታወቅ ዘንድ በተጨማሪ ማሳወቅን ይመለከታል። የተከበራችሁ አባቶቼ፣ አስቀድሜ በትህትና በልዑልና በወላዲተ አምላክ ስም የአክብሮት ሰላምታዬን በትህትና ጎንበስ ብዬ ያቀርባለሁ። አስቀድሜ ስለ ማንነቴ ብገልጽ መልካም እንደሆነ ይሰማኛል። እኔ አንድ ድሃ ምስኪን ከጎስቋላ ቤተሰብ የተገኘሁ ከስረ መሰረቴም የተዋሕዶ ኦርቶዶክስ እምነት ተከታይ ምእመን ነኝ። እናንተ ጨዋ እንደምትሉት ማለት ነው። ይህን ደብዳቤ እንድጽፍላችሁ የሆነው ከልዑል ኃያል ጌታ በመታዘዜ እንደሆነ በቅንነት እንድትረዱልኝ በአክብሮት ገልጽላችኋለሁ። ኢትዮጵያ የዓለም ብርሃን በሚል መልእክት 1 እስከ መልእክት 8 እንዲሁም አዋጅን የያዘ ለሕዝብ ያልተገለጸ መልእክት 7 ሲቀር ለሕዝብም ለመላው የሰው ዘርም ለ15 ዓመታት ሳደርስ ቆይቻለሁ። ለእናንተም ባደራ ፖስት እንዲደርሳችሁ አድርጌያለሁ። ግን ማንም አባት ጉዳይ ብሎ የገለጸ ወይም እውነት ነው ወይም አይደለም ብሎ ከፈጣሪው ጠይቆ ያስተማረም የመከረም የለም። እንዲያውም በአንዳንድ የክብረ በዓል ቦታ ወረቀት የሚበትን ሐሰተኛ ሰው አለና እንዳትሰሙ ተብሎም ሲነገር እንደነበር አረጋግጫለሁ። ለማንኛውም እኔም ተሰደብኩ፣ ተነቀፍኩ፣ አንድ ተራ ሰው ነኝ። መልእክቱ ግን ከልዑል ዘንድ የመጣ በመሆኑ ያቃለላችሁት እግዚአብሔር መንፈስ ቅዱስን ነበርና አውቆ አጥፊ ሆናችኋል። ብዙ አባቶች የተላኩ ሊመክሯችሁ ከልዑል የተላከውንም ሊነግሯችሁ ሞክረዋል፣ አልተቀበላችኋቸውም። ዛሬም ይህ ቁጥር ጨብጦ ወደ እናንተ የደረሰው መልእክት አይደለም ደብዳቤ እንጂ ከእግዚአብሔር የታመኑ ባሮች የተላከ ደብዳቤ፣ ምክር፣ ተግሳጽ፣ ቅጣት ከእግዚአብሔር የሚመነጩ እረኞች በአግባቡ በጎችን እንዲያሰማሩ ለማድረግ የሚሰነዘር የልዑል እግዚአብሔር የፍቅር በትር ነበር። ግን እናንተ በምክሩ በተግሳጹም ከመጠቀም ይልቅ መልእክት አድራሹን በመናቅ በማጣጣል ስለ እኔ ያላችሁትን ሁሉ መናገር ባያስፈልግም ያልተሰጠኝ ስም የለም። ለመሆኑ ሰው ሁሉ የእግዚአብሔር ፍጡር አይደለም እንዴ? ምናምንቴ ቢሆን ቢደኸይ ቢያጣ ቢነጣ እግዚአብሔር በአንደበቱ ሊናገር የሚከለክለው አለን? የበለዓም አህያ የነቢዩን እብደት ለማገድ አንደበት ብታወጣ ብትናገር፣ ስለ መደብደቧም በትህትና ብትናገር ነቢዩ ሰማትን? አልሰማትም። እንዲያውም ዱላውን አከበደባት እንጂ በሰው አንደበት መናገሯም አላስደነገጠውም። እኔ እኮ ሰው ነኝ። እርግጥ በእውቀት በትምህርት በስልጣኑ በክብሩ በሁሉም እጥጋችሁ የማልደርስ አንድ የእግዚአብሔር ድሃ ነኝ። ምስኪን ድሃ ጠላት ዲያብሎስ በብርቱ ያደቀቀኝ ይሁን ጨዋውን ምእምን እንደ በለዓም አህያ የሚቆጥረውን እንደኔ አይነቱን ሰው በሰውነቴ ከምታዩ ይልቅ ለምን ቃሉን አትሰሙ ነበር? ከየት የመጣ ነው ከኛ ያለፈ ቃል የሚናገረው እያላችሁ ሁሉንም ከምትነቅፉና ከምትንቁ በውኑ ይህ እውነት ነውን? ይህ ሰው የሚናገረው እውነትነት አለው ወይ ብላችሁ ልዑልን ለምን አትጠይቁም? አንዴ ደቂቀ ኤልያስ ነው፣ አንዴም የንቡረ እድ ኤርምያስ ተከታይ ነው። ከሳቸው የዓለም መፋረጃ ከሚለው ስዕል መልካም የመሰለኝ ስለተጠቀምኩ ቅዠታም ነው፣ ሰላይ ነው፣ ምን ስፍር ቁጥር አለው? እኔ የማልባለው የለም። ይሁን እንጂ እኔ የምትሉትን ሁሉ አይደለም። ጆሮአችሁን ኮርኩሩና አዳምጡ። እኔ ድሃ ያልተማርኩ ተራ የኢትዮጵያ ተዋሕዶ ኦርቶዶክስ እምነትና አማኟና ተከታይ ነኝ። ከልዑል ኃይለ ቃል እንዲህ የሚል ቃል እናገኛለን። እናንተን በአሁኑ ሰዓት እንድትመዝኑ የተደረገበት የእግዚአብሔር ቃል ነው። ከዚህ በላይ በዋናነት የተመዘናችሁበት የልዑል ቃል በትንቢተ ሕዝቅኤል ምዕራፍ 34 በሙሉ የተገለጸው ኃይለ ቃል ነው። ለኢዮሳፍጥም ብዙ ብልጥግናና ክብር ነበረው፣ ለአክዓብም ጋብቻ ሆነ። ከጥቂት ዓመት በኋላም ወደ አክዓብ ወደ ሰማርያ ወረደ። አክዓብም ለእርሱና ከእርሱ ጋር ለነበሩት ሕዝብ ብዙ በጎችና በሬዎችን አረደ። ከእርሱም ጋር ወደ ሬማት ዘገለዓድ ይሄድ ዘንድ አባበለው። የእስራኤልም ንጉሥ አክዓብ የይሁዳን ንጉሥ ኢዮሳፍጥን ከእኔ ጋር ወደ ሬማት ዘገለዓድ ትሄዳለህን? አለው። እርሱም እኔ እንዳንተ ነኝ፣ ሕዝቤም እንዳንተ ሕዝብህ ናቸው፣ በሰልፍም ከአንተ ጋር እንሆናለን ብሎ መለሰለት። ኢዮሳፍጥም የእስራኤልን ንጉሥ የእግዚአብሔርን ቃል አስቀድመህ ትጠይቅ ዘንድ እለምንሃለሁ አለው። የእስራኤልም ንጉሥ ነቢያቱን 400 ሰዎች ሰብስቦ ወደ ሬማት ዘገለዓድ ለሰልፍ ልሂድን ወይስ ልቅር አላቸው። እነርሱም እግዚአብሔር በንጉሥ እጅ አሳልፎ ይሰጣታልና ውጣ አሉት። ኢዮሳፍጥ ግን እንጠይቀው ዘንድ የእግዚአብሔር ነቢይ የሆነ ሌላ ሰው በዚህ አይገኝምን? አለ። የእስራኤልም ንጉሥ ኢዮሳፍጥን እግዚአብሔርን የምንጠይቅበት አንድ ሰው አለ፣ ነገር ግን ሁልጊዜ ክፉ እንጂ ከቶ መልካም ትንቢት አይናገርልኝምና እጠላዋለሁ። እርሱም የይምላ ልጅ ሚክያስ ነው አለው። ኢዮሳፍጥም ንጉሥ እንዲህ አይበል አለው። የእስራኤልም ንጉሥ አንድ ጃንደረባ ጠርቶ የይምላን ልጅ ሚክያስን ፈጥነህ አምጣው አለው። የእስራኤል ንጉሥና የይሁዳ ንጉሥ ኢዮሳፍጥ ልብሰ መንግስት ለብሰው በሰማርያ በር መግቢያ አጠገብ በአደባባይ በዙፋኖቻቸው ላይ ተቀምጠው ነበር። ነቢያቱም ሁሉ በፊታቸው ትንቢት ይናገሩ ነበር። የክንዓና ልጅ ሴዴቅያስም የብረት ቀንዶች ሰርቶ እግዚአብሔር እንዲህ ይላል፣ ሶርያውያንን እስኪጠፉ ድረስ እንደዚህ ትወጋለህ አለ። ነቢያቱም ሁሉ እግዚአብሔር በንጉሥ እጅ አሳልፎ ይሰጣታልና ወደ ሬማት ዘገለዓድ ሂድና ተከናወን እያሉ እንዲሁ ትንቢት ይናገሩ ነበር። ሚክያስንም ሊጠራ የሄደ መልእክተኛ እነሆ ነቢያት በአንድ አፍ ሆነው ለንጉሥ መልካም ይናገራሉ፣ ቃልህም እንደ ቃላቸው እንዲሆን መልካም እንድትናገር እለምንሃለሁ። ሚክያስም ሕያው እግዚአብሔርን አምላኬ የሚለውን እርሱን እናገራለሁ አለ። ወደ ንጉሡም በመጣ ጊዜ ንጉሡ ሚክያስ ሆይ ወደ ሬማት ዘገለዓድ ለሰልፍ እንሂድን ወይስ እንቅር አለው። እርሱም ውጣ ውጣ፣ ተከናወን፣ በእጅህም አልፈው ይሰጣሉ አለ። ንጉሡም በእግዚአብሔር ስም ከእውነት በቀር እንዳትነግረኝ ስንት ጊዜ አምልሃለሁ አለው። እርሱም እስራኤል ሁሉ ጠባቂ እንደሌላቸው በጎች በተራሮች ላይ ተበትነው አየሁ። እግዚአብሔርም ለእነዚህ ጌታ የላቸውም፣ እያንዳንዱም በሰላም ወደ ቤቱ ይመለስ አለ ብሎ ተናገረ። የእስራኤልም ንጉሥ ኢዮሳፍጥን ክፉ እንጂ መልካም ትንቢት አይናገርልኝም አላልሁህምን? አለው። ሚክያስም አለ፣ እንግዲህ የእግዚአብሔር ቃል ስሙ። እግዚአብሔር በዙፋኑ ተቀምጦ የሰማይ ሰራዊት ሁሉ በቀኙና በግራው ቆመው አየሁ። እግዚአብሔርም ወጥቶ በሬማት ዘገለዓድ ይወድቅ ዘንድ የእስራኤል ንጉሥ አክዓብን የሚያታልል ማን ነው? አለ። አንዱም እንደዚህ ሌላውም እንደዚያ ያለ ነገር ተናገረ። መንፈስም መጣ፣ በእግዚአብሔር ፊት ቆሞ እኔ አታልለዋለሁ አለ። እግዚአብሔርም በምን አለው? እርሱም ወጥቼ በነቢያት ሁሉ አፍ ሐሰተኛ መንፈስ እሆናለሁ አለ። እግዚአብሔርም ታታልለዋለህና ይቀናሃል፣ ውጣ እንዲሁም አድርግ አለው። አሁንም እነሆ እግዚአብሔር በእነዚህ በነቢያት አፍ ሐሰተኛ መንፈስ አድርጓል። እግዚአብሔርም በአንተ ላይ ክፉ ተናግሮብሃል። የከነዓንንም ልጅ ሴዴቅያስ ቀረበ፣ ሚክያስን በጥፊ መታውና የእግዚአብሔር መንፈስ ካንተ ጋር ይናገር ዘንድ በምን መንገድ ከኔ አለፈ አለው። ሚክያስም እነሆ በዚያ ቀን ልትሸሸግ ወደ ንጉሥ እልፍኝህ ስትሄድ ታያለህ አለ። የእስራኤልም ንጉሥ ሚክያስን ውሰዱ፣ ወደ ከተማይቱ አለቃ ወደ አሞን ወደ ንጉሱም ልጅ ወደ ኢዮአስ መልሳችሁ ንጉሥ እንዲህ ይላል፣ በደህና እስክመለስ ድረስ ይህን ሰው በግዞት እንጀራ ንጉሱም እንዲህ ይላል፣ በደህና እስክመለስ ድረስ ይህን ሰው በግዞት አኑሩት፣ የመከራም እንጀራ መግቡት፣ የመከራም ውሃ አጠጡት በሉ አለ። ሚክያስም በደህና ብትመለስ እግዚአብሔር በእኔ የተናገረ አይደለም አለ። ደግሞም እናንተ ሕዝብ ሁሉ ስሙኝ አለ። መጽሐፈ ዜና መዋዕል ካልዕ ምዕራፍ 18 ከቁጥር 1 እስከ 26 ያለውን ነው ያነበብኩት። ይህን ታሪክ ለእናንተ ልጠቅስ ያስገደደኝ ምክንያት በዚህ ነው። አባቶቼ እናንተ በእምነታችን በተዋሕዶ ቤታችን በቤተ ክርስቲያናችን ትልቁን ስፍራ የያዛችሁ ናችሁ። በጵጵስና ማዕረግ በሲኖዶስ ሁሉን ታዩ ዘንድ እግዚአብሔር ከራሱ ቀጥሎ በታላቅ ስፍራ ያስቀምጣችሁ የታላቁ የእግዚአብሔርም የድንግልም ሕዝብ የሆነው ምእምን እረኛ ናችሁ። ይህን ሁሉ ያውቀዋል። ታዲያ ስታጠፉ ማን ይውቀሳችሁ? አዎን እግዚአብሔር ነው። እግዚአብሔር እንዴት ይናገራችሁ? በመረጠው በፈቀደው መንገድ አይደለምን? አዎን ነው። ወደ እናንተ የተላኩ የሚመጡ ብዙ የልዑል መልእክተኞች ከአውደ ምሕረት ከየበዓታችሁ ያባረራችኋቸው በዘበኛ የተቀጠቀጡት ለአሳሪ መንግስት ተላልፈው የተሰጡት አታስታውሷቸውም? እግዚአብሔር ስራችሁን መዘነ፣ ወቀሰ፣ ገሰጸ፣ አስጠነቀቀ፣ አልሰማችሁም። ከላይ በእግዚአብሔር ቃል እንዳያችሁት ስንት ሚክያሶች በጥፊ በሚበልጥ መታችሁ። ከእኛ በምን አልፎ አይደል እንዴ የምትሉት? ያለውን ዘረኛ መንግስት የምትመርቁ አይደላችሁም እንዴ? ህዝበ ክርስቲያኑ ሲፈጅ፣ ቤተ ክርስቲያን ሲቃጠል፣ አገልጋዮች ሲታረዱ ምን አደረጋችሁ? ለይምሰል ውግዘት ምን ትርጉም አለው? ወዲያው ከእስላሟ ከመናፍቋ መንግስት ተብዬ ልዑካን ጋር የምትደራደሩ አልፋችሁም በ10 ሚሊዮኖች የሚቆጠር ብር ለከተማው አስተዳደር የምትለግሱ በስልት የተዋሕዶን ህዝብና ቤተ ክርስቲያን የሚያስፈጀውን መሪ እንኳን ተሸለምክልን ደስ ብሎናል የምትሉ ከሚኪያስ ተጻረው እንደቆሙት 400 ነቢያት የመንግስት የተቀናበረ ጥፋት ፈጻሚዎችን ከመመረቅ አልፋችሁ የምዕመኑን ገንዘብ ዝቃችሁ የምትሰጡ ከእናንተ በተቀበሉት ገንዘብ በቄሮ ዘረኛ አጥፊ መንጋ አደራጅተው እንዲዘምቱብን ያገዛችሁ በውኑ የምትሰሩትን ውጤቱን ሳውቃችሁታል? መቼም ይህ ይጠፋችኋል ብዬ አላስብም። ሚኪያስ እንደተናገረው የእስራኤል ንጉሥ ሞተ እንጂ ተመልሶ በሕይወት አልመጣም፣ ሬሳው እንጂ።
ዛሬ የምትመርቋቸው ገዢዎች ነገ አታዩአቸውም። እናንተም በግብር መስላችኋቸዋልና የልዑል ፍርድ መጥቶባችኋል። እግዚአብሔር እውነትን የሚያጸድቁ እሱንም የሚፈሩ የሚታዘዙትን አገልጋይ ባሮችን መርጧል። በእስራኤል መልካም ዘመን የቤተ ክህነቱ ዋና የነበረው ሊቀ ካህን ኤሊ ረጅም ዘመን ከ40 ዓመታት በላይ ቤተ ክርስቲያንን ያገለገለ ነበር። ይሁንና ቀድሞ የነበረ ትጋቱ መታመኑ ጠፍቶ ልማዳዊ ሕይወትን አነገሰ። አፍኒንና ፊንሐስ የሚባሉ ሁለት ልጆች ነበሩት። ሁለቱም ምናምንቴዎች ነበሩ። በቤተ እምነቱ ከጋለሞቶች ጋር ይተኙ ነበር። ኤሊም ይህንን ክፉ ስራቸውን ሰምቶ አልገሰጻቸውም፣ ብርቱም እርምጃ አልወሰደም። እግዚአብሔርም በአባትም በልጆችም አዝኖ ነበር። ይህ በእንዲህ እንዳለ ፍልስጤምና የእስራኤል ሕዝብ ውጊያ ገጥሞ ነበር። የእስራኤል ታቦተ ጽዮን ወደ ውጊያ ዘምተው ነበር። አጅበው የሄዱትም ደግሞ አፍኒንና ፊንሐስ ነበሩ። ውጊያው በረታ። አፍኒንና ፊንሐስ ሞቱ። ታቦተ ጽዮን ተማረከች። ኤሊም የልጆቹን ሞትና የጽዮንን በፍልስጤም መማረክ ሲሰማ ደንግጦ ከተቀመጠበት ወንበር ወድቆ ሞተ። ዛሬም በቤተ ክርስቲያን የነገሰው ማን ነው? ስንቶች አፍኒንና ፊንሐሶች አሉ? ስንቶቻችሁ የኤሊን ዕጣ ትጠብቁ ይሆን? የእናንተ እረኝነት ከዚህ በታች በማሰፍረው የልዑል ኃይለ ቃል ተመዘነ፣ ፍርዳችሁም ወጣ። የእግዚአብሔርም ኃይለ ቃል ወደ እኔ እንዲህ ሲል መጣ ይላል የታመነው የልዑል ባሪያ ሕዝቅኤል በትንቢተ ቃሉ በምዕራፍ 34 ላይ። የሰው ልጅ ሆይ ትንቢት ተናገር፣ በእስራኤል እረኞች ላይ ትንቢት ተናገር። እረኞችንም እንዲህ በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ራሳቸውን ለሚያሰማ ለእስራኤል እረኞች ወዮላቸው። እረኞች በጎችን ያሰማሩ ዘንድ አይገባቸውምን? ጮማውን ትበላላችሁ፣ ጠጉሩንም ትለብሳላችሁ፣ የወፈሩትን ታርዳላችሁ፣ በጎቹን ግን አታሰማሩም። የደከመውን አላጸናችሁትም፣ የታመመውንም አላከማችሁትም፣ የባዘነውንም አልመለሳችሁትም፣ የጠፋውንም አልፈለጋችሁትም። በኃይልና በጭቆናም ገዛችኋቸው፣ እረኛንም በማጣት ተበተኑ። ለምድርም አራዊት ሁሉ መብል ሆኑ፣ ተበተኑም። በጎቼ በተራሮች ሁሉና በረዘሙ ኮረብቶች ሁሉ ላይ ተቅበዝብዘዋል። በጎቼም በምድር ፊት ሁሉ ላይ ተበትነዋል፣ የሚሻም የሚፈልግም አልነበረም። ስለዚህ እረኞች ሆይ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር እንዲህ ይላል፣ እኔ ሕያው ነኝና እረኛ ስለሌለ እረኞችም በጎቼን ስላልፈለጉ እረኞችም ራሳቸውን እንጂ በጎቼን ስላላሰማሩ በጎቼ ንጥቂያ ሆነዋልና በጎቼም ለምድር አራዊት ሁሉ መብል ሆነዋልና። ስለዚህ እረኞች ሆይ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር እንዲህ ይላል፣ እነሆ በእረኞች ላይ ነኝ፣ በጎቼን ከእጃቸው እፈልጋለሁ፣ በጎቼንም ከማሰማራት አስተዋቸዋለሁ። ከዚያም ወዲያ እረኞች ራሳቸውን አያሰማሩም፣ በጎቼንም ካፋቸው አድናለሁ፣ መብልም አይሆኑላቸውም። ጌታ እግዚአብሔር እንዲህ ይላልና እነሆ እኔ ራሴ በጎቼን እሻለሁ እፈልግማለሁ። እረኛ በተበተኑት በጎች መካከል ባለ ጊዜ መንጋውን እንደሚፈልግ እንዲሁ በጎቼን እፈልጋለሁ። በደመናና በጨለማ ቀን ከተበተኑት ስፍራ ሁሉ አድናችኋለሁ፣ ከአሕዛብም ዘንድ አወጣችኋለሁ፣ ከሀገሮችም እሰበስባችኋለሁ፣ ወደ ገዛ ሀገራቸውም አመጣችኋለሁ። በእስራኤልም ተራሮች ላይ በፈሳሾችም አጠገብ በምድርም ሰዎች በሚኖሩበት ስፍራ ሁሉ አሰማራችኋለሁ። በመልካም ማሰማሪያ አሰማራችኋለሁ። ጉረኖአቸውም በረጅሞቹ በእስራኤል ተራሮች ላይ ይሆናል። በዚያም በምልጃም ጉረኖ ውስጥ ይመስጋሉ። በእስራኤል ተራሮች ላይ በለመለመ ማሰማሪያ ይሰማራሉ። እኔ ራሴ በጎቼን አሰማራለሁ፣ አስመስጋቸዋለሁ ይላል ጌታ እግዚአብሔር። የጠፋውን እፈልጋለሁ፣ የባዘነውንም እመልሳለሁ፣ የተሰበረውንም እጠግናለሁ፣ የደከመውንም አጸናለሁ፣ የወፈረውንም የበረታውንም አጠፋለሁ። በፍርድ እጠብቃችኋለሁ። ጌታ እግዚአብሔር እንዲህ ይላል፣ እናንተም መንጋዬ ሆይ እነሆ በበግና በበግ መካከል በአውራ በግና በአውራ ፍየል መካከል እፈርዳለሁ። የቀረውን ማሰማሪያችሁን በእግራችሁ የረገጣችሁትን በመልካሙ ማሰማሪያ መሰማራታችሁ ባይበቃችሁ ነውን? የቀረውንስ ውሃ በእግራችሁ ያደፈረሳችሁት ጥሩንም ውሃ መጠጣታችሁ ባይበቃችሁ ነውን? በጎቼን በእግራችሁ በረገጣችሁት ይሰማራሉ፣ በእግራችሁ ያደፈረሳችሁትንም ይጠጣሉ። ስለዚህ ጌታ እግዚአብሔር እንዲህ ይላችኋል፣ እነሆ እኔ በወፈሩት በጎችና በከሱት በጎች መካከል እፈርዳለሁ። እስክትበትኗቸው ድረስ በእንቢያና በትከሻ ስለምትገፏቸው፣ የደከሙት ሁሉ በቀንዳችሁ ስለምትወጓቸው፣ ስለዚህ መንጋዬን አድናለሁ። ከእንግዲህ ወዲህ ንጥቂያ አይሆንም። በበግና በበግ መካከል እፈርዳለሁ፣ በላያቸውም አንድ እረኛ አቆማለሁ፣ እርሱም ያሰማራቸዋል። እርሱም ባሪያዬ ዳዊት ነው። ያሰማራችኋል፣ እረኛም ይሆናችኋል። እኔም እግዚአብሔር አምላክ እሆናችኋለሁ። ባሪያዬም ዳዊት በመካከላቸው አለቃ ይሆናል። እኔ እግዚአብሔር ተናግሬአለሁ። የሰላምን ቃል ኪዳን ከእነርሱ ጋር አገባለሁ፣ ክፉዎችንም አራዊት ከምድር አጠፋለሁ። ተዘልለው በምድረ በዳ ይኖራሉ፣ በዱሩም ውስጥ ይተኛሉ። እነርሱንና በኮረብታዬ ዙሪያ ያሉትን ስፍራዎች ለበረከት አደርጋቸዋለሁ። ዝናቡንም በጊዜው አወርዳለሁ፣ የበረከት ዝናብ ይሆናል። የምድረ በዳም ዛፍ ፍሬውን ይሰጣል፣ ምድርም ቡቃያዋን ትሰጣለች። በምድራቸውም ተዘልለው ይኖራሉ። የቀንበራቸውን ማነቆ በሰበርኩ ጊዜ፣ ከሚገዟቸው እጅ ባዳንኋቸው ጊዜ እኔ እግዚአብሔር እንደሆንኩ ያውቃሉ። እንግዲህ ለአሕዛብ ንጥቂያ አይሆኑም፣ የምድርም አራዊት አይበሏቸውም። ተዘልለውም ይቀመጣሉ፣ የሚያስፈራቸውም የለም። የዝናን ተክል አቆምላችኋለሁ፣ እንግዲህ ከራብ የተነሳ በምድር አያልቁም። የአሕዛብንም ስድብ ከእንግዲህ ወዲህ አይሸከሙም። እኔ እግዚአብሔር አምላካቸው ከእነርሱ ጋር እንዳለሁ እነርሱም የእስራኤል ቤት ሕዝቤ እንደሆኑ ያውቃሉ ይላል ጌታ እግዚአብሔር። እናንተም በጎቼ የማሰማርያ በጎች ሰዎች ናችሁ፣ እኔም አምላካችሁ ነኝ ይላል ጌታ እግዚአብሔር። ትንቢተ ሕዝቅኤል ምዕራፍ 34 በሙሉ። ከላይ በእግዚአብሔር ቃል እንደተገለጸው የዛሬው አባቶቻችን ምን ይመስላሉ የሚለውን ብናይ ዛሬ በየገጠሩ በየበረሃው ያሉ ቤተክርስቲያናት፣ ገዳማት፣ በእነሱ ስር ያሉ የአብነት ትምህርት ቤቶች ምን ላይ ናቸው? እውነት የገጠሩ ቤተክርስቲያናችን እንዲሁም ገዳማት በፍጹም ማጣት ውስጥ የወደቁ አገልጋዮቻቸው የተበተኑ ቢኖሩም አልፎ አልፎ ከምዕመኑ በሚደረግላቸው ምጽዋት ለመሰንበት የሚታገሉ ናቸው። ገዳማት ለከተማ የቀረቡ እንደ ደብረ ሊባኖስ አይነት ካልሆኑ የተቀሩት በእጦት የተበተኑ ተማሪዎቻቸውም መምህራኖቻቸውም የተሰደዱባቸው ናቸው። ጥሬና አቡጀዴ የሚሰጣቸው አጥተው የተዘጉ ብዙዎች ናቸው። በከተሞች ያሉ ቤተክርስቲያናት በአብዛኛው በቅጥራቸው ዙሪያ ሕንፃ ገንብተው የሚያከራዩ፣ ከከተማው ሕዝብም በተለያየ መንገድ ገቢ የሚያገኙ ናቸው። የተለያየ ንግድም ውስጥ የገቡ ናቸው። አባቶች፣ ጳጳሳት፣ ካህናት፣ ዲያቆናት በተለያየ መንገድ ከፍተኛ ገቢ ያላቸው፣ ሕንፃ የገነቡ፣ የሚያከራዩ፣ በዘመኑ መኪና የሚንፈላሰሱ ትልልቅ ባለሀብቶችን በንስሐ ልጅነት ይዘው የበለጸጉ ናቸው። ይህም አንሷቸው በለበሱት ካባ በሚጠሩበት ከፍተኛ መንፈሳዊ ማዕረጋቸው የክህደት ትምህርትን፣ ኑፋቄን፣ ተሐድሶን፣ ቅባትን፣ ካቶሊክን ያለ ሀፍረት በማስፋፋት ላይ ያሉ መሆናቸው አንዱ የጨለማው ገዥ አገልጋይነታቸው ማረጋገጫ ነው። ከመናፍቃንና ከካቶሊኮች ከእስላሞች ጋር ከሌሎችም ፍጹም የተዋህዶ ተጻራሪ ጋር ህብረት ፈጥረው የፖለቲካውን ስውር ግልጽም መሳሪያ ሆነው ተገኝተዋል። በየቤተ ክርስቲያኑ የመንግስት የደህንነት ቢሮ እንዲቋቋም አድርገው ህዝብ እንዲሰለል ያደርጋሉ። ዛሬም እያደረጉ ነው። እውነተኛ የተዋህዶ እምነት አገልጋይ ካህናት፣ መምህራን፣ አይናማ ሊቃውንትን አባረውና አጥፍተው ከውጪ የመናፍቅና የካቶሊኮች ኮሌጆች ዲግሪ የሰበሰቡትን በጵጵስና ኮልኩለው ተገኝተዋል። ቤተ ክርስቲያን ለሚያፈርስ ለሚያቃጥል መንግስት የበጀት ድጋፍ አድርገዋል። የክህነት የጵጵስና ሹመቶች በገንዘብ እንዲሰጡ አድርገዋል። በፖለቲካው ኃይል እየታዘዙ ሹመትንም ሰጥተዋል። ዛሬ ስለ እናንተ ምንነት መዘርዘር መጽሐፍ የመጽሐፍ ያክል በመሆኑ ልግታው። እንግዲህ ቤተ ክርስቲያንን ከእናንተ የበለጠ ያፈረሳት ከዶክትሪኗ ከቀኖኗ ያወጣት አለ ወይ? እና አቡነ ተክለ ሃይማኖት እና አቡነ ሀብተ ማርያም ሌሎችም ታላላቅ አባቶች ሁለመናቸውን የከፈሉባትን የተዋሕዶ ኦርቶዶክስ ቤተ ክርስቲያን እምን ላይ ያደረሳችኋት? ዛሬማ ጆሮ አይስማ አይሰማ የለው ጉድ እየሰማን ነው። ፓትርያርኩ አባ ማትያስ ወይም አዘናጊው ፓትርያርክ በአደባባይ ወጥተው ቤተ ክርስቲያናችንን ታወቀች፣ በዩኔስኮ ተመዘገበች፣ ከእንግዲህ ቱሪስቱ ይፈሳል፣ ዶላሩም ይፈስልናል፣ ዓለም ሁሉ እኛን ያየናል አሉ። ልብ በሉ፣ ይህ ሁሉ ፈንጠዚያ በዓለም አቀፉ ድርጅት የዲያብሎስ አንዱ ድርጅት ተመዘገብን ይሉናል። የእግዚአብሔር ሕዝብ የዲያብሎስ ማህበርተኛ አይደለም። ቤተ እምነታችን በመድኃኔዓለም ከተመዘገበች 2000 ዓመታት አለፉ። መመዝገብ በእግዚአብሔር ልብ ውስጥ እንጂ ዲያብሎስ ባደራጀው በሚመራው ድርጅት ውስጥ አይደለም። ካባ ያጠለቃችሁ የዘረኛው ፖለቲካ ጉዳይ ፈጻሚዎች በእነማን ጫማ ውስጥ እንከትታችሁ? በጥቅሉ አሳፋሪ ናችሁ። በመምህርነት የተሰማሩ ግልገል ተተኪዎቻችሁ በተቃጠለ ቤተክርስቲያን በተጨፈጨፈ አገልጋይ ዲያቆናትና ምዕመናን ስም በውጭም በሀገርም ውስጥም በማህበራዊ ሚዲያ አብዝተው የሚጮሁ እውን ከልብ ቤተ እምነታችንን ለመገንባት ነው ገንዘብ የሚያሰባስቡ? ሁሉንም የምናየው ነው። ከእንግዲህ የእግዚአብሔር ቤት መነገጃ፣ መሸቀጫ፣ የፖለቲካ ጉዳዮች ማቀናበሪያ፣ የዘረኞች መናኸሪያ አትሆንም። የእናንተም መዝገብ ተዘግቷል። በጨለማ የሰራችሁት በአደባባይ ይገለጣል። በውርደት በአፍረት በክፉ ቅጣት ትወገዳላችሁ። ልዑል የታመነ እረኛ ነው። ሕይወትን ያህል ውድ ዋጋ የከፈለበትን፣ ሥጋና ደሙን የቆረሰበትን፣ የተጨፈጨፈበትን፣ የተቀጠቀጠበትን እውነት የተዋሕዶ እምነት ማፍረስ የወንጀል ሁሉ ወንጀል ነው። እንደ ዓይኑ ብሌን የሚያያቸውን በጎቹን ለአውሬ መስጠትም ምን እንደሚያስከፍል አሁን ታዩታላችሁ። በየበረሃው የወደቁት አባቶች የወቅቱ ሁኔታ ቢያሳስባቸው ለዚህም መሳሪያቸው ጾም ጸሎት ነውና ሕዝቡ ሁሉ እንዲጾም ቢያውጁ ምን ክፋት ተገኘበት? እኛ ያላዘዝነው ጾም አይሆንም፣ ሲኖዶስ ማወጅ አለበት ብላችሁ በቴሌቪዥን መስኮት ተከስታችሁ ስትናገሩ ስሰማ እጅግ ደንቆኛል። የእናንተን ስራ ስለሰሩ ሊከበሩ ሲገባቸው ውግዘት። አሁን ፍርዱ ስለመጣ ወዴት እንደምትሸሸጉ እናያችኋለን። መነኮሰ ሞተ የሚለውን ቃል ፈጽመናል፣ ለዓለምም ሞተናል ያላችሁ እግዚአብሔር ከፍተኛውን የእረኝነት ስራ የሰጣችሁ ስጋ የዚህ ዓለም ቅራቅንቦ አያሸንፋችሁም፣ ለልጆቼ ለበጎቼ ጥሩ እረኛ ይሆናል ብሎ ያመነባችሁ እያጠፋችሁም ዕድሜያችሁን ሁሉ በትዕግስት የጠበቃችሁ ቤተ እምነታችን ተዋሕዶ እምነታችን በጠራራ ፀሐይ በመንግስት ተቀናብሮ የከሱ በጎች ሁሉ በአውሬው መንግስት ተብዬ ሲታረዱ ሲዘረፉ የአፍ ውግዘት ብቻ ይብስ ድርድር አልፎ መሸለም ገንዘብ መለገስ መሸለም ገንዘብ መለገስ ወንጀል አለ። ለመሆኑ በመትረየስ የተረሸኑት አቡነ ጴጥሮስ ስለ በጎቻቸው አደራ አይደለምን እንዴ የተዋጉ? ከጣሊያን ተስማምተው መነገድ፣ ህንፃ መገንባት፣ መወፈር፣ ብር ማከማቸት አይችሉም ነበር እንዴ? እውነተኛ እረኛ ስለ በጎቹ ነፍሱን ይሰጣል። እናንተ እንኳን ነፍሳችሁን በወደቀበት በደቀቀበት ስፍራ እንኳን ብቅ ብላችሁ አላያችሁትም። ተመዝናችሁ ቀለላችሁ፣ ተፈረደባችሁ፣ ግብራችሁ ተከተላችሁ። አብራችሁ የምትሞዳሞዱበት መንግስት ይታደጋችሁ። እናንተ ለምትፈሩ፣ ለምትታመኑበት፣ ለምትለማመጡት ዓለም ሁሉ እያጠፋ ያለው በነ አሜሪካ፣ እንግሊዝ፣ ቻይና፣ ሳውዲ አረቢያ፣ በነ ግብፅ፣ በነ አውሮፓ የሚደገፈው የአብይ የእስላምና የመናፍቅ መንግስት ፍጻሜውን እናንተም እየተፈጸማችሁ የምታዩት ይሆናል። ትናንት ለወያኔ ዛሬም ለከፋው ዘረኛ ጭንብል ለባሽ የምትታዘዙ፣ ለስጋ ትርፋችሁ ስትሉ በአገሪቱ የተበተኑትን የተዋህዶ ልጆች ሲበሉና ለአውሬ ንጥቃ ሲሆኑ እያያችሁ ለአውሬው የምትሰግዱ ከሆነ ጠባችሁ ግጭታችሁ ከማን ነው? አዎን ከልዑል ነው። ካከበራችሁ፣ የከበረውን ኃላፊነት የእረኝነት ስራ ከሰጣችሁ ከኃያሉ ከእግዚአብሔር ጋር መሆኑን በተግባራችሁ አረጋግጣችኋል። እግዚአብሔር ፈራጅ አምላክ ነው። በጎቹን ለአውሬ የሰጣችሁ፣ የወፈረውንም የበላችሁ፣ የከሳውንም የጠላችሁ፣ የወፈሩትን በጎች ባለጸጋ ክርስቲያኖች ምዕመናኖችን ማለት ነው የበላችሁ እግዚአብሔር ፈርዶባችኋል። ከእረኝነቱም ተሰናብታችኋል። ፍርዳችሁም ይከተላችኋል። በጣት የተቆጠሩ እውነተኞች እረኞች ነፍሳቸውን ስጋቸውን አስጨንቀው በእናንተ እየተሳደዱ ያሉ በየገደሉ በየምናምንቴው ስፍራ ወድቀው ለሕዝባቸውም ስለ ሀገሪቷም ስለ እናንተም መከፋት ወደ ፈጣሪያቸው የሚጮሁ ተመርጠዋል፣ ተሹመዋል። እውነተኛ የተዋሕዶ ቤተክርስቲያን እረኞች ይሆናሉ። በእናንተም ፋንታ ስልጣነ ተዋሕዶ ኦርቶዶክስ ቤተክርስቲያን ሁሉ ይረከባሉ። ይህም ተወስኗል፣ ታዟል፣ ይፈጸማልም። በፓትርያርክ አቡነ ማትያስ የምትመራው ቤተክርስቲያናችን ሲኖዶስ የዋናው የየክልሉም የጠቅላይ ቤተ ክህነቱ መዋቅር ከፓትርያርኩ ጀምሮ እስከ አጥቢያ ያሉ አገልጋዮች፣ ካህናት፣ ዲያቆናት፣ ጳጳሳት፣ ሰባኪዎች፣ መምህራን፣ ዘማሪዎች፣ ሰንበት ትምህርት ቤት ተማሪዎች፣ አስተማሪዎች ወዘተ በተመዘናችሁበት መሰረት የተወሰነላችሁን ዕጣችሁን ታገኛላችሁ። ይህን ደብዳቤ እናንተ ጋር ከደረሰ ጀምሮ በተከታታይ እርምጃዎች ይቀጥላል። መድኃኔ ዓለም አባታችን መድኃኒታችን ከእናታችን ከእናቱ ከቅድስት ድንግል ማርያም ጋር ጎብኝተዋችኋል። ስራችሁንም መዝነው በጣት ከሚቆጠሩ በስተቀር ቀላችኋል። ፍርዳችሁን የታዘዘውን ሁሉ ለመተግበር ሊቀ መላእክት ቅዱስ ሚካኤል፣ ሊቀ መላእክት ቅዱስ ገብርኤል፣ ሊቀ መላእክት ቅዱስ ሩፋኤል፣ ሊቀ መላእክት ቅዱስ ፋኑኤል በማይቆጠረው ኃይላቸውና ክብራቸው ውሳኔውን ለመተግበር ተነቃንቀዋል። ራሳችሁን አዘጋጁ። የሚሰጥ ምንም ጊዜ የለም። ልብ በሉ። በእግዚአብሔር ቤት የሰለጠኑ ናቸው ልዑልን የናቁና ያቃለሉ። ዛሬም ይህ ደብዳቤ የመዝገብ ቁጥር ጨብጦ ሲደርሳችሁ እንደለመዳችሁት ልትነቅፉ ትነሱ ይሆናል። ይህን እንደምታደርጉ ደግሞ አስቀድሞ ተነግሮናል። ደግሜና አስረግጬ ልንገራችሁ፣ ኢትዮጵያ የዓለም ብርሃን ናት። ኢትዮጵያ የዓለም ሁሉ ገዢ ትሆናለች። በእናንተ ትችት፣ ነቀፋ፣ የድፍረት ኃጢአት ለራሳችሁ ለብርቱ ፍርድ ትጣላላችሁ እንጂ እግዚአብሔር በወደዳቸው ባከበራቸው በሾማቸው ላይ የምታመጡት አንዳች ነገር የለም። ይልቅስ እንደ ክፎቹ ፈሪሳውያን፣ ሰዱቃን ስለ አውቀናል ባይነታችሁ ባትታበዩ ይበጃችኋል። ምስኪኖችም ምንም እውቀት ጥበብ የሌላቸው በየዋህነት በስብከት ሞኝነት መድኃኔዓለምን ያመኑ ድንግልን የወደዱ ፈርተው በደጁ ተሽቆጥቁጠው እናንተንም አክብረው ስትገፏቸው ተገፍተው ስትንቋቸው ተንቀው ያሉት ናቸው ዛሬ ባለድል የሆኑት። ስለዚህ ትችት አውቃለሁ ባይነት መታበይ ይጎዳችኋል እንጂ አይጠቅሟችሁም። ስለ እኔ ያሻችሁን ሁሉ ያሻችሁን በሉ፣ አልሸከመውም ምን ይገደኛል? ስለ እናንተ አትርፎ መክሰር ልዘን እንጂ። ቅን ፈራጁ በፍርዱ የማያዳላ የሁሉ ፍጥረት አስገኝ ጌታና ፈጣሪ መድኃኔዓለም ስሙ ይባረክ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አሐዱ አምላክ ስሙ የተመሰገነ ይሁን። እናታችን አማላጃችን ቅድስተ ቅዱሳን ድንግል እናቴ በሰማይም ንግሥት በምድርም ንግሥት ስሟ የተመሰገነ ይሁን። ቅዱሳን ሊቃነ መላእክት ስማቸው የተመሰገነ ይሁን። ሰማዕታት ቅዱሳን አባቶች እናቶች ስማቸው የተመሰገነ ይሁን። አሜን። በትህትና ከማክበር ሰላምታ ጋር የታመነው የሥላሴ ባሪያና አገልጋይ የድንግል ባሪያና አገልጋይ